በአደባባይ ከሚከበሩ ዓመታዊ ክብረ በዓላት መካከል አንዱ የሆነው የመስቀል ደመራ በዓል በአዲስ አበባ የቀድሞ ግርማ ሞገሱን ተላብሶ ተከብሯል።
ከኮቪድ-19 ወረርሽኝ መከሰት በኋላ የዘንድሮው የ2014 የመስቀል ደመራ በዓል በዚህ እድሳት በተደረገለት የመስቀል አደባባይ ለመጀመሪያ ጊዜ በከፍተኛ ድምቀት በመከበር ላይ ይገኛል። ባለፈው ዓመት ከወረርሽኙ ጋር በተያያዘ በዚህ አደባባይ እንዲገኙ የተፈቀደላቸው በዓሉን ለማክበር 5000 ያክል ሰዎች ብቻ ነበሩ። ይሁንና ባለፈው ዓመት ተመሳሳይ ወቅት ከነበረው አንጻር ሲታይ በአሁኑ ሰዓት የቫይረሱ ተጠቂዎችና ሟቾች ቁጥር በከፍተኛ መጠን የጨመረ ቢሆንም በበዓሉ ለሚታደሙ ሰዎች ግን ምንም አይነት ገደብ አልተቀመጠም። ከዚህም ጋር በተያያዘ በርካታ ሰዎች በተገኙበት፣ ከኋላ እንደምትመለከቱት ዝናቡም ሳይበግራቸው እጅግ በርካታ ሰዎች በተገኙበት ነው የዘንድሮ በዓል በመከበር ላይ የሚገኘው።
ባለፈው ዓመት ከነበረው መደብዘዝ በኋላ በዓሉ ያለምንም ገደብ ወደ መከበር በመመለሱ ደስተኛ መሆናቸውን ያነጋገርኳቸው አስተያየት ሰጪዎች ተናግረዋል። ይሁን እንጂ ጥንቃቄ ማድረግ የህብረተሰቡ ኃላፊነት መሆን እንዳለበትም ከአስተያየት ሰጪዎች መካከል የሆኑት ወጣት ቢንያም አበራና ፌቨን ተዘራ ይገልጻሉ።
የዘንድሮ በዓል በእውነቱ በጣም ልዩ በዓል ነው። የመስቀል ክብረ በዓል ለእኛ ቤተክርስቲያን ታላቁ ክብረ በዓላችን ነው። ይህ በሽታ መጥቶብናል ወደኛ። እኛ ሁላችንም ደግሞ የራሳችንን ግዴታ ልንወጣ ይገባናል። ሁሉም ሰው ማለት ነው። የመጣው በሽታ እስኪያልፍ ድረስ ሁላችንም የሰጠንን መመሪያዎች በመከተል ልንጠነቀቅ ይገባናል፣ እስኪያልፍ ድረስ ማለት ነው። እና ያለፈውን ዓመት በጥቂት ሰዎች ነበርን ያለፍነው። አሁን ደግሞ ፈቅዶልን እግዚአብሔር ደግሞ እንዲበዛ ብለን ደግሞ እያከበርን ነው። ነገር ግን በሽታው እየተስፋፋ ያለበት ጊዜ ደግሞ ስለሆነ ጥንቃቄዎችንም ደግሞ እኛ ማድረግ ይኖርብናል ማለት ነው። እኛ የራሳችንን ስንወጣ ነው እግዚአብሔር ደግሞ የሚጨመርበት ማለት ነው።
አምና ላይ ከኮሮና ቫይረስ ጋር በተያያዘ የመጣውም ሰው በጣም ውስን ነበረ። በዓሉም ከፍርሃትም ጋር ከሰው መጠን መቀነስም ጋር እንደ ክርስቲያን የምናዝንበት ቀን ነበረ፣ ሁሉም ሰው እዚህ ባለመኖሩ። ዘንድሮ እግዚአብሔር ይመስገን እንደየግለሰብ የየራሱን ጥንቃቄ አድርጎ ሰው እንዲመጣ በመደረጉ በጣም ደስ ብሎናል። ያው በዚህ አጋጣሚ ሁሉም ሰው ኃላፊነቱን ራሱ ወስዶ ለራሱም ለሌላውም ሰው ደህንነት ሲባል ራሱን ከቫይረሱ እየጠበቀ በዓሉን እንዲያከብር እላለሁ።
ሰላም ለኢትዮጵያ።
ደማቅ ሃይማኖታዊ ስነ ስርዓቶች በተከናወኑበት በመስቀል አደባባዩ የመስቀል ደመራ በዓል ላይ የኮቪድ-19ን ከመከላከል ረገድ ከፍተኛ ውስንነቶችን መመልከቱን የሚናገረው ደግሞ ወጣት አደራጅ ዘሪሁን ነው።
ኮቪድ ወረርሽኝ ዘር፣ ሃይማኖት፣ ጎሳ፣ ቀለም፣ color፣ ቅጥነት፣ ውፍረት፣ አመለካከት፣ ባለጠግነት አይልም። ዓለምን ያንበረከከ ነው። ኃያላኖችን እኛ መዘንጋት የለብንም። ሀገራችን ኢትዮጵያን የምንወድ፣ ሃይማኖታችንን የምንወድ፣ ሕዝባችንን፣ ልጆቻችንን የምንወድ፣ ወንድሞቻችንን የምንወድ ከሆነ ጥንቃቄ ማድረግ አለብን። መጠንቀቅ ለራስ ነው። ምናልባት እኔ ከማክስ ተለይቼ አላቅም። ለ interview እናንተ ማክስ ስላደረጋችሁ ለ interview እንዲመች ብዬ ነው ማክሱን ያወለቅኩት እንጂ ከማክስ ተለይቼ አላቅም። ዛሬ ላይ እንኳን ኮቪድ ያለ ቀርቶ ምንም አይነት ነገር ያለ አልመሰለንም። ስናከብር አይተናል። ምናልባት እዚህ VIP አካባቢ ጋር ከመጣው ማህበረሰብ ውጪ ማክስ ያደረገ ሰው የለም። ሲጀመር የዛሬ አመት ካየን የሚገባው ሰው ሳኒታይዘር እንዲጠቀም ምናምን መግቢያ ላይ ተደርጎ ነው ሲገባ የነበረው። አሁን ከህዝቡም ብዛት ሊሆን ይችላል አላቅም፣ ይሄ አልተደረገም።
ህብረተሰቡ ጥንቃቄ እንዲያደርግ ስለመገለጹ የዝግጅቱ አስተባባሪዎች ቢነግሩንም የሃይማኖታዊ ስርዓት ከዋኞችን ጨምሮ በርካታ ታዳሚዎች የአፍና አፍንጫ መሸፈኛ ጭንብል ወይም ማስክ አለማድረጋቸውን ታዝበናል። የኮቪድ-19 ወረርሽኝ በክብረ በዓሉ ዝግጅት ላይ ተጽዕኖ ማሳደር ባይችልም ከውጭ ጎብኚዎች አንጻር ግን ጥላውን ማጥላቱ አልቀረም። በኢትዮጵያ ውስጥ ከሚገኙ ውስን የውጭ ጎብኚዎች ባለፈ በበዓሉ ለመታደም አቅደው የመጡ ጎብኚዎች አይታዩም። ነዋሪነታቸውን በኢትዮጵያ ያደረጉት ቻይናዊቷ ኤማና ጃማይካዊ ዝርያ ያለው ወልደ ስላሴ ወይም ታገስ ኪንግ እባላለሁ ያለኝ ሌላ ታዳሚ ስለ ዝግጅቱ አስተያየታቸውን ሰጥተውኛል።
And this is the first time I take part in this kind of activity and I'm so happy.
በእንደዚህ አይነት ዝግጅት ስሳተፍ የመጀመሪያዬ ነው። ሁሉም ነገር ለእኔ አዲስ ነው። በጣም ደስተኛ ነኝ። እዚህ ኢትዮጵያ ውስጥ ነው የምሰራው። የኢትዮጵያን ባህላዊ ክዋኔ በጣም እወደዋለሁ።
ከአካባቢው ማህበረሰብ ጋር መቀላቀሌ ለእኔ ጥሩ እድል እንደሆነም ይሰማኛል። ይህ ባህላዊ ቀሚስ ኢትዮጵያዊት ጓደኛዬ የሰጠችኝ ነው። ይህንን አልባሳት ስለብስ ከኢትዮጵያውያን እንደ አንዱ እንደምሆንና ሕዝቡም እንደሚደሰት ነግራኛለች።
Very historical, very educational, very cultural.
በዓሉ በጣም ታሪካዊ፣ አስተማሪና ባህላዊ ነው። እንደሚታወቀው እኛ በምዕራቡ የምንኖር ከባርነት ነው የመጣነው። ስለዚህ ባህል የለንም። በመሆኑም ባህላችንን ለማወቅ በቅኝ ግዛት ወዳልተገዛችው ወደ ኢትዮጵያ ነው የምንመለከተው። የዛሬው ደመራና የነገው የመስቀል በዓል ያለውን ጠቀሜታም ተረድተናል። እዚህ ነው የምንኖረው። የቃል ኪዳናችን ምድር ይህ ነው።
ከአማርኛ በተጨማሪ በግዕዝ፣ በኦሮምኛና በጋሞኛ ቋንቋዎች እንዲሁም መስማት በተሳናቸው ምዕመናን የቀረቡ የመዝሙርና ሌሎች ሃይማኖታዊ ዝግጅቶች የመስቀል ደመራ በዓል ልዩ ድምቀቶች ነበሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ፣ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ እንዲሁም የአዲስ አበባ ምክትል ከንቲባ አዳነች አቤቤ በዝግጅቱ ላይ ባስተላለፉት መልእክት የመስቀሉን ሰላምና እርቅ ተምሳሌት በማድረግ ኢትዮጵያውያን ለሀገሪቱ ሰላም ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። እንደተለመደው በኦርቶዶክስ ሃይማኖት አባቶችና በክብር እንግድነት በተገኙ የመንግስት የሥራ ኃላፊዎች የተለኮሰው የመስቀል ደመራ ችቦ የዝግጅቱ ማሳረጊያ ነበር። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።